አካል ጉዳተኞች በአገሪቱ የመሰረተ ልማትና የህንፃ ግንባታዎች ላይ የሚያነሷቸው ቅሬታዎች አሁንም እንደቀጠሉ ናቸው። ግንባታዎቹ የተለያዩ የአካል ጉዳተኞችን ታሳቢ ያላደረጉና የዜግነት መብታቸውን እያሳጣቸው መሆኑን ይናገራሉ። ሪፖርተራችን ታምራየ ወንድማገኝ የአንድ አካል ጉዳተኛና የልዩ ድጋፍ ባለሙያን አነጋግሯል። ሰለሞን ኃይሉ ታሪኩን ይነግረናል። አብረን እንከታተል።
ስሜ ሰለሞን ኃይሉ ይባላል። የምሰራው Dress for Development የሚባል ሀገር በቀል ድርጅት ነው። በከባድ ነገር ውስጥ ማለፍ የምወድ ሰው ነው። ብዙ ጊዜ ከባድ ነገር ፈልጌው ሳይሆን ሳልፈልገው ይገጥመኛል። የሆስፒታል ፕሮግራሞች ይኖራሉ፣ ቀጠሮች ይኖራሉ። በዛ ምክንያት ከስራ ስትቀር ሁሉም ህዝብ ከጉዳት አልባው እኩል ነው የሚመዝንህ። ለምሳሌ የትራንስፖርት ሁኔታዎች አሉ፣ የመንገድ ሁኔታዎች አሉ። Specially ደግሞ አይነ ስውራን ሲሆኑ በጣም ይከብዳል። የአእምሮ እድገት ውስንነት ያለባቸው ሰዎች ሲሆኑ በጣም ይከብዳል። Even ኮንትራት ታክሲ ላይ እንኳን አይመችም የምትባልበት ጊዜ አለ። Normal ታክሲ ውስጥ ገብቼ ልስተናገድ ብትል ይቅርታ ለአንተ አይሆንህም ይሉሃል። እንደምንም ተጋፍጠህ ደግሞ ተጋፍጠህ ሁሉ ነገሮችን ባስ ለመጠቀም ደግሞ ብሞክር ባሶች accessible አይደሉም። ባቡሩ ከተጀመረ ጊዜ ጀምሮ almost 2 ዓመት ሆነ። 2 ዓመት ሙሉ አካል ጉዳተኛ አይጠቀምም ብዬ ባወራ ግነት አይሆንም። ተግባረድ የሚማር አካል ጉዳተኛ ጦር ኃይሎች ተሳፍሮ ተግባረድ የሚወርድ ከሆነ ተግባረድ አልነበር የሚወርድ ወይ 22 ምናምን ሄዶ ይሄ ደረጃ የሌለበት ቦታ ላይ ሄዶ ነው የሚወርዱ። ትልልቅ ማማ የሚያካክሉ የመንገድ ማቋረጫዎች ተሰርተው ነበር። ማሰብ ያለበት መጠቀም የሚችለው ምን ያህሉ ሰው ነው ብሎ accept ቢያደርጉ ደስ ይል ነበር። ምክንያቱም ግብር ከፍላለሁ፣ ታክስ ከፍላለሁ ምናምን ከእኔም ኪስ ወጥቶ ነው ማለት ነው ያ bridge የተሰራው። ስለዚህ እኔንስ ያማክላሉ። ሊፍት የማይወጣባቸው ፎቅ ላይ ያሉ የመንግስት መስሪያ ቤቶች አሉ። አካል ጉዳተኛው ግን የሚጠቀምባቸው ልክ የአካል ጉዳተኞች ይሄ ዓለም አቀፍ የዓመታዊ በዓሉ ሲደርስ አካል ጉዳተኞች ጋር ይካሄዳል። ሰው ለሪፖርት ብቻ ከሚሰራ ወይም ለገንዘቡ ብቻ ከሚሰራ ይልቅ አንዳንዴ ወረድ ብለህ ለህሊና ብንሰራ ደስ ይላል። ወይ በህግ መስራት ወይ በህሊና መስራት። ይህን ሁለቱን ጥያቄ ከመለሰ መንግስት ወይም የመንግስት ሰራተኞች ይህንን ከመለሱ accessibility ሩቅ ይሆናል ብዬ አላስብም። ቢያንስ በልጆቻችን ማየት እንችላለን።
በዚህ ጉዳይ ላይ በሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ደህንነት ልማት ማስፋፊያ ዳይሬክተር አቶ ፈለቀ ጀንበር በቀጥታ የስልክ መስመር ላይ ይገኛሉ። አቶ ፈለቀ፣ የአካል ጉዳተኞች መብትና ጥቅም በሚፈለገው መልኩ እየተከበረ አለመሆኑን በተከታታይ የሰራናቸው ዜናዎች ያመለክታሉ። መሰረተ ልማትን ጨምሮ ጥቅሞቻቸውና መብቶቻቸውንም ለማክበር አሁን የተለዩ ችግሮችን ለመፍታት ምን እየተሰራ ነው?
እሺ፣ አመሰግናለሁ። የአካል ጉዳተኞች ችግር ያው እንደሚታወቀው ዘርፈ ብዙ ነው። የተለያዩ ተቋማትን የሚመለከት ነው። እየሰማሁ ነው ዜናውን እና በሚኒስቴር መስሪያ ቤት በኩል እየተሰሩ ያሉ ስራዎች ዋና ዋናዎች ስራዎች ከሚመለከታቸው ተቋማት ጋር በትብብር ሆኖ የአካል ጉዳተኞችን ፍላጎትና ጥቅም ሊያስከብሩ የሚችሉ ስራዎችን አብረን እየሰራን ነው። ይህ እንግዲህ ግንዛቤ ማስጨበጥን ጨምሮ በሕግ የተቀመጡላቸው መብቶች ተቋማት እንዲያከብሩና በስራቸው አካተው እንዲሰሩ መንግስት በ2008 ባወጣው 916 አዋጅም ላይ በግልጽ አመላክቷል። ስለዚህ እኛ እንደ ተቋም እየሰራ ነው ያለው ከሚመለከታቸው ተቋማት ጋር የትምህርትንም የመሰረተ ልማትንና ሌሎችንም እነዚህ ተቋማት የራሳቸው ስራ ስለሆነ አካተው እንዲሰሩ በመቀናጀት እየሰራን ነው።
ጉዳተኞች በዓል ይከበራል። በሀገር አቀፍ ደረጃም ማክሰኞ እንደሚከበር ሰምተናል። እናም በዓሉ ዓመቱን ሙሉ ለሚሰራው ስራ ምን ፋይዳ አለው?
አዎ፣ እንግዲህ የበዓሉ መሪ ቃል ዘንድሮ በእኛ ሀገር የሚከበረው ለ25ኛ ጊዜ ነው። የአካል ጉዳተኞችን ጥቅም ለማስከበር አካል ጉዳተኞችን ጠቅላላ ማህበረሰቡ ተካታችና ማህበራዊና ኢኮኖሚያዊ እድገት ተካታች እንዲሆኑ ተከታታይነት ያላቸው የግንዛቤ ማስጨበጫ ስራዎችና ተቋማትም የራሳቸውን ስራ እንዲሰሩ አብሮ የሚከበር ተከታታይ ስራዎች አሉና ይሄ እንግዲህ በፌዴራል ብቻ የሚሆን ነገር አይደለምና ክልሎችም የራሳቸውን ነባራዊ ሁኔታ አገናዝበው ስራዎችን ይሰራሉና በዓሉ ዓመቱ ሙሉ የሚከበር ነው። ጠንካራ ማህበረሰብን ለመገንባት አጠቃላይ ብዙ ነገሮች መሰራት ያለባቸው መሆን የሚያመለክት ነው የዘንድሮ።
አመሰግናለሁ አቶ።